ውስን የሆነውን የከተማዋን የመሬት ሀብት ከብልሹ አሰራር በጸዳ መልኩ በተገቢው መንገድ ለአልሚዎች ለማስተላለፍ የአዲስ አበባ ከተማ መሬት ልማት አስተዳደር ቢሮ ባለፈው ዓመት የመሬት ሊዝ ጨረታ የሚካሄድበትን ዘመናዊ አሰራር ተግባራዊ ማድረጉ ይታወቃል። በዚህ ዓመትም መሬት በሊዝ ጨረታ ለማስተላለፍ ከሚያዝያ 10 2016 ዓ.ም ጀምሮ የጨረታ ሰነዶችን በኦንላይን ሲሸጥ የቆየው ቢሮው ሁለተኛውን ዙር የመሬት ሊዝ ጨረታ ማስገቢያ መርሃ ግብርም አካሂዷል። ባለፈው ዓመት በተደረገው የመጀመሪያው ዙር የመሬት ሊዝ ጨረታ ከታዩ ችግሮች ልምድ በመውሰድ በዚህ ዓመት የሰነድ ሽያጭ ስራው በኦንላይን ስርዓት መከናወኑም ተነግሯል።
የጨረታ ሂደቱ ከጊዜ ወደ ጊዜ እየተሻሻለ ነው የመጣው። በተለይ ከአምናው ደግሞ ዘንድሮ የተሻለ ነው። ምንድነው ልዩነቱ ካልከኝ፣ አምና ሁሉም ነገር እዚሁ ግቢ ነበር የሚያልቀውና ግርግሩ፣ የተለያዩ ምልህ አሰልቺ ስራዎች ነበሩ። አሁን ግን የሰነድ ሽያጩን በቴክኖሎጂ በኢንተርኔት ኦንላይን ስላደረግነው ቀጥታ እዛው ኦንላይን ይመዘገባሉ፣ እዛው ክፍያ የሚፈጽማሉ በቴሌብር። ከዛ በኋላ ሰነዱ መጥተው እዚሁ የማስገባት ስራ ነው የሚሰሩት አሁን። አምና ግን እንደዚህ አልነበረም።
ተጫራቾችም ቢሆኑ ሰነዶችን ያለ እንግልት ባሉበት ሆኖ መግዛት ስለመቻላቸው የገለጹ ሲሆን ከሰነድ ግዢ እስከ ማስገቢያው ድረስ ያለው ሂደትም ከዚህ በፊት ከነበረው የተሻለ ነው ይላሉ።
የሰነድ አገዛዝ ሂደቱ ከዚህ በፊት ከተለመደው ለየት ያለ ነው። More ቴክኖሎጂ እየተጠቀመ ያለ በመሆኑ ያቀለለ ይመስለኛል። በእኔ መረዳት፣ በእኔ ግምት ቀሏል። በቀላሉ ለመግዛት ችለናል። ዛሬም እንደምታየው እንግዲህ ክፍት ነው። ምንም ችግር የለም፣ ግርግር የለም፣ ሰልፍ የለም። So አስገብቼ እየወጣሁ ነው።
የጨረታ ሂደቱ በጣም አሪፍ ነው። እንደገና ሰነድ አገዛዙ ላይ ከመጀመሪያው በኤሌክትሮኒክስ መሆኑ እሱ ተመችቶናል። በፊት ከነበረው ሰልፍ አሁን የተሻለ ገባህ አይደል? ብዙ ነገሮቹ የተሳለጠ ሆኖልናል። ሰነዱን ስትገዛ በቴሌ ብር ነው። እሱ ራሱ ሰልፍ እዚህ መተን የምንጠብቀውን ነገር እንትን አድርጎልናል፣ አቃሎልናል።
በዚህ በኦንላይን በመደረጉ በተለይ ጨረታ ለመግዛት የነበረው መጨናነቅ በጣም ፈቶታል። ከባለፈው ከአንደኛው ዙር ጨረታ ስንገዛ፣ ጨረታ ስናስገባ ምንም መዋከብ፣ ግፊያ የሌለው፣ ምንም ጊዜ የማይፈጅ ስለሆነ የአሁኑ አሰራር በጣም ጥሩ ነው።
በ10 ክፍለ ከተሞች የሚገኙ ከ240 በላይ ቦታዎችን ለማስተላለፍ የወጣው የሊዝ ጨረታ በተቀላጠፈ መልኩ እንዲካሄድ በሰነድ ሽያጭ ላይ ከተለያዩ ተቋማት ጋር በትብብር መስራታቸውን የሚናገሩት ደግሞ የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ የለማ መሬት ማስተላለፍና ሊዝ ክትትል ዳይሬክተር ጫሌ አብርሃም ናቸው።
አጠቃላይ አሁን ለዚህ ዙር የቀረቡ የፕሎቶች ወይ ደግሞ ፓርሰሎች 242 ናቸው። 10 ክፍለ ከተማውን የሚያጠቃልል ነው። ከለሚ ኩራ በስተቀር ሁሉም ክፍለ ከተሞች ላይ ጨረቶች ይገኛሉ ማለት ነው። ስለዚህ ይሄ ነገር ጨረታ ሲወጣ እንደ ከዚህ በፊቱ ሰዎቹ እንዳይቸገሩ ኦንላይን ነው ጨረታ ሰነዱ የተሸጠ የነበረው። ሁሉም ሰው online access አድርጎ እንዲያገኙ፣ እዚህ መጥቶ እንዳይሰለፍ ነገሮቹን የተቀላጠፈ ለማድረግ በዛም ከበዚህ በፊት ከነበሩ ልምዶች በመነሳት ችግሮቹ እንዳይፈጠሩ፣ ሰልፎች ሰው እንዳይመላለሱ ኦንላይን ሰዎቹ በፈለጉበት እንዲገዙ outsource አድርገን ስንሸጥ ነበረ።
ተጫራቾች ያስገቡት የጨረታ ሰነድ በቀጣዩ ሳምንት መጀመሪያ ተጫራቾች በተገኙበት የሚከፈት ስለመሆኑም ተነግሯል።